በደንብ አለማዳረስ የጀሀነም እሳት ምናምን የሚባል ነገር በደንብ አልሰማሁትም። ግን እንዴት ነው ቁርጭምጭሚት ውዱ በደንብ አለማስነካት ወንጀል ነው ወይ?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ወይሉን ሊልአዕቃቢ ሚነ ናር ብለዋል። ቁርጭምጭሚት ቦታውን ድረስ ውሃውን ያላስነካ ሰው፣ ሳያስነካ የቀረ ሰው ወየውለት ከጀሃነም እሳት ብለዋል። እንደ አጠቃላይ እንትን መንካት አለበት። እስከ ቁርጭምጭሚት ድረስ ነው እግራችሁን ስታጥቡ ውዱ በምታደርጉ ጊዜ። እዚህ ማስረጃ አላህ እሺ፣ አጠገብሽ ወንድ ኖረም አልኖረም የግዴታ ውዱ ስናደርግ እስከ ቁርጭምጭሚት መንካት አለበት። እሺ፣ አጅነቢ ወንድ አጠገብሽ ካለ አንቺ ሰተር ብለሽ ዞር ብለሽ በማያይሽ መልኩ ውዱ ታደርጊያለሽ። ነቢያችን ሰለላሁ ዐለይሂ ማነው አላህ ስብሐነሁ ወተዓላ ውዱን አስመልክቶ ቁርአን ላይ ሲናገር ምን ብሏል? ወአይዲየኩም ኢለል መራፊቂ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን እያለ ተናግሯል። እግሮቻችሁን እስከ ቁርጭምጭሚቶቻችሁ ድረስ እጠቡ ብሏል። ኢዛ ቁምቱም ኢለ ሶላት አለ፣ ወደ ሶላት መቆም ባሰባችሁ ጊዜ፣ ኢዛ አረድቱም አን ቱሰሉ ሶላት ፈተወዳ፣ ውዱ ልናደርግ ይገባል። ያ ውዱ ስነ ስርዓቱን አላህ ስብሐነሁ ወተዓላ አስቀምጦታል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተግባር አሳይተዋል። اغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። እሺ።
እሺ፣ ሁለት ጥያቄ ልጠይቅና ልጨርስ። እናቴ ወደ አሄራ ሄዳለች። ለእሷ ሌሊት ተነስቼ
እዚህ ላይ ውዱ ስታደርጉ አብዛኛው ሰው የሚሳሳተው ነገር አለ፣ ላስታውሳችሁ። እጁን ሲያጥብ ይሄ ከዚህ ክርኑን ማለት ነው፣ ከዚህ ክንዱን ከዚህ እስከዚህ ያለውን በሚያጥብ ጊዜ አብዛኛው ሰው ከዚህ እስከዚህ ብቻ ያጥባል። ከዚህ ይሄን ጥይተውና ከዚህ በኋላ ግልጽ ነው አይደለ? ይሄ ስህተት ነው። ምሳሌ ቢስሚላ ብላችሁ ይህን ሶስት ጊዜ ታጥባላችሁ። ሶስት ሶስት ጊዜ ማድረጉ ሱና ነው። እሺ፣ በነገራችን ላይ ሁለት ሁለት ማድረጉ ሱና ነው። ዋጅብ ግዴታው አንዳንድ ጊዜ ነው። ስለዚህ ሁለት ሁለት አንዳንድ ማድረግ ይቻላል፣ ሁለት ሁለት ማድረግ ይቻላል፣ ሶስት ሶስት ማድረግ ይቻላል። በላጩ ግን ሶስት ሶስት ማድረግ ነው። ከዚያ ሁለት ሁለት። ነቢያችን ሰለላሁ ዐለይሂ ወሰለም በምን መልኩ ውዱ ሲያደርጉ እንደነበረ አንዱ ሰሃባ ሲገልጽ ምን አለ? كان النبي صلى الله عليه وسلم يتوضأ مرة مرة ومرة مرتين وثلاثا ثلاثا አለ። ነቢ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ብቻ ውዱ ያደርጉ ነበር፣ ሁለት ሁለት የሚያደርጉ ነበር፣ ሶስት ሶስት የሚያደርጉ ነበር አለ። ስለዚህ በላጩ ሶስት ሶስት፣ ሁለት ሁለት ደግሞ ቀጣይ ነው። አንዳንድ ጊዜ ደግሞ ማድረግ ይቻላል። ዋጅብ እሱ ነው። እሺ፣ እና በምታደርጉ ጊዜ ቢስሚላ በመጀመሪያ ትነይታላችሁ። እሺ፣ ማንኛውንም ስራ ስትሰሩ መነየት ስላለባችሁ በልባችሁ ውዱ እንደምታደርጉ ትነይታላችሁ። ቢስሚላ ትሉና እጃችሁን ታጥባላችሁ ሶስት ሶስት ጊዜ። ከዚያ በኋላ ወደ አፋችሁ መጉመጥመጥ፣ ይሄንን ሶስት ጊዜ ማጽዳት። ከዚያ በዚህ አስገብታችሁ አፍንጫችሁን ማጽዳት እስቲንሻቅ። ከዚያ በኋላ ፊታችሁን ታጥቡና ወደ እጃችሁ በምትመጡ ጊዜ ልብ በሉ። አብዛኛው ሰው ከዚች እስከዚች ያጥባል። ከዚች እስከዚች እጁ ላይ ሲደርስ፣ ይሄ ክንዱ ላይ ሲደርስ ይሄን ስላጠብኩኝ ብሎ መጀመሪያ ላይ ማለት ነው። ይሄ ስህተት ነው። እሺ፣ ሙሉውን ከዚህ ጀምሮ ነው የምታጥቡት። እሺ፣ ሙሉውን ነው የምታጥቡት። ከዚህ ጀምራችሁ እንደገና ይታጠባል። የመጀመሪያው ስለታጠብኳት እዚህ ላይ በቂ ነው ብሎ ሂሳብ የለም። አብዛኛው ሰው እዚህ ላይ ይሳሳታል፣ እንዳትረሱት። እሺ ቀጥይ። ከዚያ ደግሞ እንትን ስታደርጊ ቁርጭምጭሚት ድረስ መታጠብ አለበት። እርሱ ነው ግዴታው፣ እስከዚያ ድረስ ነው። እንዳልሽው ቁርጭምጭሚታቸው ድረስ ሳይታጠቡ የቀሩ ሰዎች ውዱ በሚያደርጉ ጊዜ ለእሳት እንደሚጋለጡ ተነግሯል። ውዱን በአግባቡ አላደረጉምና ወይሉ ሊልአዕቃቢ ሚን ናር የተባለው እርሱን አስመልክቶ ነው።
ጣት መደባበሱት ጣቶቹ
ውዱ በሚያደርግ ጊዜ አዎ፣ እነዚህን ውሃ በደንብ እንትን እንዲልላቸው ውዱ ሲያደርግ እንዲህ እንትን ሊል ይገባል። እንትን አይደለም በጣቶቹ እንዲሁም የእግሮችንም ራሱ ውዱ እግራችሁን ስትታጠቡ ጊዜ ውሃ በጥፍሮቻችሁ መካከል፣ በጣቶቻችሁ መካከል በደንብ ውሃ እንዲዳረስ እንዲህ እንትን ማድረግ አለባችሁ። እሺ፣ ከላይ ዝም ብሎ ጥብ አድርጎ መተው አይደለም።
ቀለበት ማውለቅ ግድ ነው እንዴ?
ቀለበት ማውለቅ ችግር የለውም። ውሃው እስከገባ ድረስ፣ ውሃ እስከገባ ድረስ ችግር የለውም። ማውለቅ አይጠበቅባቸው።
እሺ፣ በልብስ ላይ መደባበስስ? ለምሳሌ በካልሲ ላይ ሆኖ አብዛኛው ሰው ሲደባብሳ ያለውኝ
እሱ
በካልሲ ላይ መደባበስስ? ቲሸርትን በቲሸርት ላይ ጠባብ ከሆነ በላይ ላይ መደባበስ ነገር አለ። እሱስ እንዴት ይታያል?
ቲሸርት ላይ መደባበስ ማለት ሲደረግ
ለምሳሌ ጠባብ ቲሸርት ከሆነ ለማውለቅ የማይመች ከሆነ በላዩ ላይ እንደ መደባበስ ነው።
እዚህ እጁን ሲያጥብ አይቻልም፣ አይቻልም።
በካልሲ?
ካልሲ ላይ እሱ مسح على الخفين የሚባል ሌላ ህግ አለው። ኩፍ ላይ ማበስ ወይንም ካልሲ ላይ ማበስ የሚለው የራሱ የሆነ ህግ አለ።
ይበቃል።
للمسافر
ይበቃል።
የሚበቃ ላስረዳሽ ነው። በካልሲ ላይ የማበስ ስርዓት مسح على الخفين የሚባለው ሙሳፊር ለሆነ ሰው፣ ለምሳሌ ሙሳፊር የሚባለው ቅድም እንደገለጽኩላችሁ አንድ ሰው ሙሳፊር ሊባል ሁለት መስፈርቶች ሊሟሉበት ይገባል። አንደኛው ምንድነው? ካለበት ሀገር እስከሚሄድበት ሀገር ድረስ ጉዞ ላይ ያለ ሰው ነው ሙሳፊር የሚባለው። 80 ኪሎ ሜትር እና ከዛ በላይ የራቀ የሆነ ቦታ መሆን አለበት ካለበት ሀገር የሚሄድበት ሀገር። 80 ኪሎ ሜትር በታች ከሆነ ሙሳፊር ሊባል አይችልም ብለዋል ዑለሞች። منهم الشيخ العلامة صالح الفوزان وغيره من أهل العلم والشيخ عبد العزيز بن باز كذلك። እሺ፣ አንደኛ ነው። ሁለተኛው መስፈርት ምንድን ነው? ካለህበት ሀገር እዚያ ቦታ የሄድክበት ቦታ 3 ቀን እና ከዚያ በታች የምትቆይበት ብቻ መሆን አለበት። 4 ቀን፣ 5 ከዚያ በላይ የምትቆይበት ከሆነ ሙሳፊር ሊያስብልህ አይችልም ብለዋል። ግልጽ ነው አይደለም? እና ያ ነው። በዚህ ጊዜ ሙሳፊር በተባለበት ጊዜ ሰውዬ የሙሳፊርን መስፈርት ባሟላበት ጊዜ ውዱ ሲያደርግ مسح على الخفين የሚባል የካልሲ ላይ የማበስ የውዱ ስርዓትን መጠቀም ይችላል። እሱም ምንድን ነው? ልክ ከቤትሽ ስትወጪ ለምሳሌ ሱብሂ ላይ ወደዛ ቦታ ልትጓዥ ሙሳፊር ሆንሽበት ቦታ ሱብሂ ላይ ልትወጪ ነው ወደዚህ ሀገር። ስለዚህ ሱብሂን ውዱ ስታደርጊ ሙሉ ውዱ ታደርጊና ካልሲሽን ንጹህ አድርገሽ ትለብሻታለሽ። ግልጽ ነው አይደለም? ካልሲሽን ንጹህ አድርገሽ ትለብሻታለሽ። ከዚያ በኋላ ልክ ዝሁር ላይ ለምሳሌ የሆነ ቦታ ደረሳችሁ፣ በመኪና እየሄዳችሁ እና ውዱ ፈታሽ እንበል፣ ዝሁርን ለመስገድ ፈለግሽ። የዛኔ ውዱ ስታደርጊ ካልሲሽ እንዳለች እንደዚያው ሆና ቀጥታ እስቲንጃ ታደርጊና ውዱ ላይ እያደረግሽ ሙሉ ውዱ ታደርጊና እግርሽ ላይ ስትደርሺ ካልሲሽን አውጥተሽ ማጠብ አይጠበቅብሽ። ካልሲሽን አውጥተሽ እግርሽን ማጠብ አይጠበቅብሽ። ልክ እግርሽ ላይ ስትደርሺ በዚህ ውሃ ታስነኪና ይሄንን ከላይ ያለችውን የቀኝ እግርሽን ከላይ በኩል አበስ ታደርጊያለሽ። ከዚያ የግራ በኩል አበስ ታደርጊያለሽ። خلاص ከዚያ ጫማሽን መስገድ ትችያለሽ። በዚያ ሁኔታ እንደገና እግርሽን አውጥተሽ ማጠብ አይጠበቅብሽ። ነገር ልክ በዚህ መሰረት እስከ መቼ ድረስ ሙሳፊር ከሆንሽ ለ3 ቀን ያክል በዚህ መሰረት ማድረግ ትችያለሽ። እስቲንጃ ብቻ ያደረግሽ ከዚያ ወደ ስታደርጊ እዚያ ቦታ ላይ ማበስ። ካልሲው ከወለቀስ፣ ካልሲውን ካወለቅኩት በመካከል ካልሲውን ካወለቅኩት እንደገና እንዳዲስ ውዱ ማድረግ አለብኝ እግሬን አጥቤ። ካልሲው በዚያው ከተለበሰ እና ከቆየ ነው። እሺ፣ እና ካልሲውን ካወለቅኩት እንደገና እንዳዲስ እግሮችን ሁለቱንም አጥቤ ከዛ ካልሲውን ለብሼ እንደገና በዚያ ስርዓት በተገለጸው ትቀጥላላችሁ። ይህ ለስንት ቀን ያክል ለሚፈቀድለት ለሙሳፊር? 3 ቀን ከነ ሌሊቶቹ። እሺ፣ 3 ቀን ከነ ሌሊቶቹ። ከዚያ በኋላ እንደገና እንደ አዲስ ማውለቅና እንትን ማለት አለበት፣ ውዱ ማድረግ አለበት። ይህ ነው። ሙሳፊር ካልሆነ ደግሞ እዚያው ሀገር ሙቂም ከሆነ፣ ለምሳሌ እዚህ ያለሽበት ሀገር ከሆነ ጭቃ ሆነብሽ፣ ለምሳሌ ካልሲን በየጊዜው ለማውጣት ወይም ቀዝቃዛ ሀገር ሆነ፣ እንዲህ አይነት ሰዎች ወይ ስራ ቦታ ሆነ በጣም busy ይሆናል። እንዲህ አይነት ሰዎች የካልሲ ላይ የማበስ ስርዓት ለእነዚህም ለአንድ ቀን ከነሌሊቱ ተፈቅዶላቸዋል። አንድ ቀን ከነሌሊቱ ተፈቅዶላቸዋል። ልክ ሱብሂ ላይ ለምሳሌ ውዱ አድርገሽ በተገለጸው መሰረት ካልሲሽን ትለብሻታለሽ። ከዚያ በኋላ ዝሁርንም ዐሱርንም መግሪብንም ዒሻንም ሱብሒንም እንዲሁ አምስት እስከ ዒሻ ድረስ አምስቱን አውቃት ሶላቶች እንትን ሳትይ ሳታወልቂ ካልሲሽን በዚያው በካልሲ ላይ የማበስን ስርዓት ትጠቀሚያለሽ። ገብቶሻል አይደለም? ልክ ሱብሂ ላይ ስትደርሺ ደግሞ በዚያው መቀጠል አይቻልም። ምክንያቱም ለአንድ ቀን ነው የሚፈቀደው ሙቂም ለሆነ ሰው፣ እዚያው ሀገር ነዋሪ ለሆነ ሰው። ለሙሳፊር ለ3 ቀን የተፈቀደው። ስለዚህ እንደገና እንደ አዲስ ካልሲ አውልቀሽ እንደገና እንደ አዲስ በዚያ ስርዓት መሄድ ማለት ነው። ይህ ነው በካልሲ ላይ የማበስ ስርዓት። المسح على الخفين جاء به الحديث عن النبي صلى الله عليه وسلم። እሺ።
እሺ፣ ሌላው ጥያቄ ደግሞ ማለት ነው እናቴ አላህ ይርሐማት ለእሷ ሌሊት ተነስቼ ሰግጄ ዱዓ ማድረግ ይበቃልኛል ወይ? ማለት ሱና ብሰግድላት በቂ ነው? ይቻላል?
لا፣ ሶላት ሰግዳችሁ ለሞተ ሰው መነየት ያንን ሶላት አይቻልም፣ አልመጣም ሐዲስ። ነገር ግን ዱዓ ስገጂና ሶላትሽን ዱዓ አድርጊላት።
ለዱዓው ማለት ነው።
ዱዓ ማድረግ ይቻላል። ሌሊት አንስተሽ ቀንም ደስ ባለሽ ሰዓት፣ ሌሊት ቢሆን በተለይ መልካም። ምክንያቱም በሌሊት ሰዓት አላህ ስብሐነሁ ወተዓላ አስታውሳችሁ ነፍስያችሁን አሸንፋችሁ ሁሉ አሸንፋችሁ ከአላህ ፊት የቀረባችሁበት ቀን ነው። እሺ።
እሺ፣ አንድ ጥያቄ።
አሁን የካልሲውን ትተህ አትመልስም። የጠይቅህ በስርዓት ጠይቅሽ እናት፣ እኔ ጥያቄ ሳልመልስ ቀርቼልሽ አልቀርም።
ይህንን ትተህ ምናምን አይባልም። እሺ ጥያቄሽን አስቀምጪው መልስልሻለሁ። ስርዓት የሚባል ነገር አለ። እሺ ይሄ ሃይማኖታችን ትምህርት ነው። እሺ አላህ ስብሐነ ወተዓላ መልእክተኛው ያዘዙን ትምህርት እንደዚህ ተብሎ እንትን አይባልም። ጥያቄ ካለሽ ጻፊ፣ እየመለስኩልሽ ነው፣ እመልስልሻለሁ። ካላየሁት አላየህም ወይ ብለሽ ጠይቂ። ከዚያ እንደገና መልሳለሁ ዳግም ስትሰማ። እሺ
ንያ በተመለከተ አስር ወይም ደግሞ ዙሁር በሚሰገድበት ሰዓት ነወይቱ ሰላትን ፈርደን አስር ዙሁር ምናምን ይባላል። እንደሱ ነው እንዴ በውስጥ መነየት የሚባለው ወይስ በላይ እንዴት ነው?
አይባልም። ንያ በአንደበት አይባልም። አተለፉዙ ቢንየት ቢድዓ። ስለ ንያ አንድ ነገር ልንገራችሁ፣ ሁላችሁም ልታውቁት የሚገባ ነገር፣ ማንኛውንም መልካም ስራ አላህ ያዘዛችሁን መልካም ስራ አምልኮ በምትፈጽሙ ጊዜ ንያ ሊኖረን ይገባል። እሺ ንያ ማለት ያኒ አልቀስዱ ፊል ቀልብ፣ በልባችሁ ያንን ነገር እንደምትሰሩ ማሰብ፣ ለአላህ ስብሐነ ወተዓላ እንደምትፈጽሙ ያን አምልኮ። እሺ ለምሳሌ ሶላት ስትሰግዱ ዙሁር ሶላትን ከሆነ የምትሰግዱት በልባችሁ ዙሁርን ሶላት እንደምትሰግዱ ለአላህ ስብሐነ ወተዓላ አምልኮ እንደምትፈጽሙ በልባችሁ ማሰብ ማለት ነው። እሺ ሁሉንም አምልኮዎች በዚህ መሰረት ማንኛውም አላህ ያዘዛችሁን ትእዛዝ ስትፈጽሙ ግልጽ ነው አይደለም? ስለዚህ ንያ የሚባለው መስፈርት ነው ለማንኛውም መልካም ስራ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢነማ አልአዕማል ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። ማንኛውም ስራ ትክክል ሊሆን የሚችለው በንያ ነው አሉ። ንያ ሲደረግበት ጊዜ ነው። ማንኛውም ሰው ደግሞ የነየተውን በልቡ ያገኛል ብለዋል። ግልጽ ነው አይደለ? ሙሳፊር ከሆን መቀሰር ለስንት ቀን ነው ይላል? ለ3 ቀን። እሺ እና በልባችሁ መነየት አለባችሁ። ንያ ልብ ላይ ነው። ይሄን ልታውቁ ይገባል። النية محلها القلب፣ ንያ መገኛ ቦታዋ የሚነየተው ልብ ላይ ነው። والتلفظ بالنية بدعة፣ ንያን በአንደበት እንትን ማለት መግለጽ ክልክል ነው፣ ቢድዓ ነው። ይህ ማለት ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦች ፈጽሞ ያልሰሩት ተግባር ነው። وليس له دليل في كتاب الله وفي سنة رسوله صلى الله عليه وسلم፣ ቁርአንም ሐዲስም ላይ ምንም አይነት ማስረጃ የለውም። ለምሳሌ ዙሁርን ልትሰግዱ ስትሉ አብዛኛው ሰው እንዴት ብሎ ይሰግዳል? ሀገራችን ሰዎች አብዛኛው ንያን በአንደበታቸው ይላሉ። ይህ ስህተት ነው። أصلي صلاة الظهر أربع ركعة لله تعالى مأموما الله أكبر። لا يا أخي ما يجوز هذا ما يحتاج፣ ይህ ሁሉ አያስፈልግም። በማን ፊት እንዳለህ አስበህ፣ ከአላህ ስብሐነ ወተዓላ ፊት ጌታ ይሁን ዙሁር ሶላት ልሰግድ ነው፣ አራት ረካ ነው የምሰግደው። እሺ ሊላህ ተዓላ ማእሙም ተከትዬ ነው የምሰግደው፣ ኢማም ሁኜ አይደለም ምናምን ما يحتاج አያስፈልግም። ይህ ሁሉ አያስፈልግም። አንዱ ይህን የለመደበት ምናምን የሀገራችን ሰው ይወጣና ወደ መካ ለሀጅ ሄዶ እንደ አጋጣሚ ሰዎች ተሰባስበው ምናምን ከእርሳቸው ስር ዙሁር አልፎት ሊሰግድ እያለ أصلي صلاة الظهر أربع ركعة لله تعالى مأموما ብሎ አላህ አክበር ሊል ሲል ገርሟቸው እያዩት ነው ሁለት ሰዎች። እዛ ቆይ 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 የቀረህ ነገር አለ አሉት። ምንድን ነው ብሎ ዘወር ብሎ ሲያቸው ቀኑን፣ ሰዓቱን፣ ደቂቃውን አልጠቀስክም እና ያለህበትን ቦታ ካዕባም ነው የምሰግደው እዚህ ሆኜ ብለህ ተናገር እንጂ ለምን ይቀራል? ሮብ ነው ብለህ ተናገር፣ ቀኑንም ሰዓቱንም እንደዛ። ما يحتاج ሁሉ አያስፈልግም። አላህ ስብሐነ ወተዓላ ነው እንደ እየነገርከህ ያለኸው። እኔ የምሰግደው አራት ረካ ነው ዙሁርን ነው እንትንን ነው። ላ በልብህ ካሰብክ በቂ ነው። فمن نوى بقلبه فقد كفاه። ልቡ የነየተ በልቡ ያሰበ ሰው በቂ ነው። ጾምንም ሊጾሙ ሲሉ ለምሳሌ ነገን እንደምትጾም በልብህ ማሰብ ብቻ በቂ ነው። በቂ ነገን እጾማለሁ በልብህ ብቻ። ያንን በአንደበትህ ጌታዬ ነገን እጾማለሁ እባክህ ተቀበለኝ ማለት አይጠበቅብህም። አላህ ስብሐነ ወተዓላ የልብህን ያውቃል። በልብህ ብቻ መነየት ነው የሚጠበቅብህ። ነቢያችን ሰለላሁ ዐለይሂ ወሰለም በአንደበታቸው ነይተዋል የሚል ፈጽሞ አንድም ሐዲስ አልተዘገበም። እሺ።
እሺ ሁሴን፣ ሌላው ጥያቄ ደግሞ ማለት ነው።
በስትንጃ ቁርአን መቅራት ይቻላል ወይ? ቁርአንን መንካት አይቻልም ያለ ውዱ። ይሄ ልታውቁ ይገባል። ያለ ውዱ ቁርአንን መንካት አይቻልም። ቁርአን ለመቅራት ግን ወይ ከሂፍዝህ ምናምን ወይም ሞባይልህን ይዘህ ምናምን ችግር የለውም ይሻላል። ክርስቲያን ጓደኛ ጸሎት አድርግልኝ ማለት እንዴት ይታያል? ከእስልምና ሊያስወጣ ሁሉ ይችላል። ማንን ዱዓ አድርግልኝ፣ ማንን ጸሎት አድርግልኝ እያልክ እንደሆን ታውቃለህ? ከአላህ ስብሐነ ወተዓላ ውጭ ሌላን አካል እስልምና ያስወጣል። ይሄ ከባድ ወንጀል ነው። አላህ ስብሐነ ወተዓላ ብቻ ነው ልንማጸን የሚገባ፣ ልንጠራ የሚገባ።
አላህ ስብሐነ ወተዓላ አምላክ ነው ብሎ የሚያስብ ሰው ሌላን አካል እንዴት ብሎ ነው አምላክ ነው ብሎ የእርሱን ዱዓ አድርግ፣ ጸሎት አድርግልኝ የሚባል? አይባልም በፍጹም። ስለ ተውሂድ ወላሂ ያለን እውቀት በጣም አናሳ እንደሆነ ያሳያል። ነስአል አላህ አን የህዲየ ኡመተና ኢላ ጃደቲ ሰዋብ። ጭራሽ ካሉበት የክህደት መንገድ ፍጥረታትን ከማምለክ እንዲወጡ ዘንድ መምከር ሲገባችሁ ጸሎት አድርጉልኝ ምናምን ይህ ማስመሰል ይቅርባችሁ። ወላሂ ጥሯቸው ወደ ኢስላም። ሻሃዳ መያዝ አለብኝ ወይ? በራሳችሁ እንዲህ አይነት የክህደት ቃላቶችን የተናገረ በራስሽ ላኢላሃ ኢለላህ በሉ። ሐታ ከአላህ ውጭ ባሉ አካሎች የማለ ሰው ሻሃዳ መያዝ አለበት። ይህ ማለት ለብቻ እዚያው ማለት ይችላል። ሼክ አብዱልዓዚዝ ብን ባዝ ምን አሉ? من حلف بغير الله فليقل لا إله إلا الله አለ። فهذه كفارته። ከአላህ ውጭ ባለ አካል የማለ ሰው ራሱ ሻሃዳ መያዝ አለው። ወዲያው ላኢላሃ ኢለላህ ይበል፣ በራሱ ላኢላሃ ኢለላህ በል፣ ይህ ነው ከፋራው ብሏል። እሺ።
ጨርሻለሁ። ጀዛኩሙላህ ኸይረን።